አፍሪካ አንድ አገናኝ ዋና ከተማ ሊኖራት ይገባል። ይህም ዋና ከተማ የኔው ሀገር እንድትሆን እሻለሁ። በተጨማሪም አፍሪካውያን የጋራ ጥምር ጦር ብንገነባ፣ ኒኩሌር በጋራ ብናመርት፣ የጋራ መገበያያ ገንዘብ ብንፈጥር፣ የጋራ መግባቢያ ቋንቋ መርጠን ብናደርግ የሚሉት ሀሳቦች በተደጋጋሚ በአፍሪካ ስብሰባዎች ላይ በማንሳት ይታወቃል። ቆፍጣና፣ ቆራጥ፣ ደፋር መሪ ነው። በሚለብሰው ባለቀለም ብዙ ያሸበረቁ አልባሳቶቹ ከሁሉም መሪዎች ጎልቶ እንዲታይ ያደርጉታል። በመድረኮቹ ላይ ቆሞ እንዲሁ ሲያወራ ሰውን የመሳብ አቅም አለው። በዛሬው ፕሮግራም ስለ ሊቢያው አባት ፓን አፍሪካኒስት መሪ ሙአመር ጋዳፊ እናወራለን። በፕሮግራሙ የተጠቀሱ የጊዜ ቀመሮች እንደ አውሮፓውያን አቆጣጠር ናቸው። ሊቢያ በ1951 ከቅኝ ግዛት ነፃ በወጣችበት ማግስት የደቀቀ ኢኮኖሚ የነበራት እዚህ ግባ የማትባል ሀገር ነበረች። እንዲያውም በዛው ዓመት የአፍሪካ ድሃ ሀገራት ተርታ የምትመደብ ሚስኪን ሀገር። የዚችን ሀገር ዕጣ ፋንታ ለመቀየር አንድ ሙአመር ጋዳፊ የተባለ መሪ ተነሳ። ሀገሩንም ከስር መሰረቷ ለውጦ ታሪኳን ገለበጠው። ጋዳፊ በ1942 በሲሪቲ ሊቢያ ከደሃ ቤተሰቦቹ ነው የተወለደው። ዕድሜው ለትምህርት ደርሶ ትምህርትን መቅሰም በጀመረበት ወቅት ነበር በቀጣይ ስለሚኖረው የፖለቲካ የህይወት ፍላጎት ያሳየው። ጋዳፊ በቤንጋዚ ዩኒቨርሲቲ በታሪክ ጥናት የትምህርት ክፍል የነበረውን ትምህርት ለፖለቲካ ሲል አቁሞ በኋላ ውትድርናን ተቀላቀለ። የግብፅ አብዮት መሪ ኮሎኔል ጋማል አብዱል ናስር ስኬት የሳበው ጋዳፊ እንደ ናስር ሁሉ እሱም በሚስጥር የነፃ መኮንኖች ንቅናቄ ህዋስን መሰረተ። በመቀጠልም የንጉሥ ኢድሪስን መንግስት ደም ባላፈሰሰ መፈንቅለ መንግስት አስወግዶ ከስልጣኑ ኮርቻ ጉብ አለ። በጋዳፊ አስተዳደር ሊቢያ በህዝብ ምክር ቤት የምትመራ ሪፐብሊካዊት ሆነች። ጋዳፊ ሀገሩን አረብ ጃምሃሪያን ሲል ጠራት። በአገዛዙም ህዝባዊ ኮሚቴ በእሱ አድራጊ ፈጣሪነት ስር ወደቀም። የሀገሪቱን የነዳጅ ዘይት ሀብት ከውጭ ኩባንያዎች ንብረትነት አላቆ ወደ ብሔራዊ ሀብትነት አዞረ። በተጨማሪም የምዕራባውያን የጦር ሰፈር ነጠቀ። በሊቢያ የነበረውን የአሜሪካን፣ ፈረንሳይና የእንግሊዝ የተደራጀ መዋቅርንም በተነ። ታዲያ ተባራሪዎቹ ሀገራት የሚያዘወትሩት የምዕራባውያን ሚዲያዎች በሙአመር ጋዳፊ ላይ በለጠፉት የአምባገነንነት ስያሜ ዓለም የሚያውቀው ጋዳፊ ድሃ ህዝቡን ከድህነት ማጥ ውስጥ ስቦ በቅንጦት ማኖር ቻለ ቢሉ ማን ያምናል? የሆነው ግን ይሄው ነው። ጋዳፊ ወደ ስልጣን እንደወጡ በምዕራባውያን ተይዞ የነበሩ የሊቢያ ነዳጅ ተቋማትን ለመንግስታቸው ገቢ በማድረግ ጠንካራ ኢኮኖሚ በመገንባት የሊቢያ ከዓለማችን እጅግ ጠንካራ የመገበያያ ገንዘቦች መካከል ማድረግ ችሎም ነበር። በሊቢያ መኖሪያ ቤት እንደ ሰብአዊ መብት ይቆጠራል። ለዜጎች በነፃ ይታደላል። ሊቢያውያን ከባንክ ብድር ሲቀበሉ ከወለድ ነፃ የማግኘት መብትም ነበራቸው። የሊቢያ ዜጎች ለመብራት አገልግሎት አይከፍሉም። የመብራት አገልግሎት ከሊቢያ መንግስት በነፃ የሚያገኙት እንጂ። የትምህርትና የሕክምና ወጪ ለሁሉም ዜጎች በመንግስት ይሸፈናል። ከሙአመር ጋዳፊ በፊት ሀገሪቱ የተማረ ዜጋ ብዛት 25% ብቻ ነበር። በጋዳፊ አገዛዝ ጊዜ ግን ይህ አሃዝ ወደ 83% ማደግ ችሏል። ከዩኒቨርሲቲ ወይም ከኮሌጅ የተመረቀ ዜጋ በተማረበት መስክ ስራ እስኪያገኝ ድረስ ደሞዝ ይከፈለዋል። በጋዳፊ ዘመን መኪና ለመግዛት የሚፈልግ ማንኛውም ሊቢያዊ ዜጋ የ50% ቅናሽ ወይም ድጎማ ይደረግለታል። አንዲት እናት ስትወልድ ለራሷና ለልጇ መንከባከቢያ የሚሆን $5,000 ይሰጣታል። በዓለማችን ግዙፍ የሆነውን የመስኖ ፕሮጀክት ቀርጾ በተግባራዊም አድርጎ ነበር። ይህ ሰው ሰራሽ ወንዝ በሀገሪቱ በረሃማ አካባቢዎች የሚገኙ ዜጎች እንዲጠቀሙበት የታለመ ሲሆን ስሙም The Great Man Made River የተሰኘ ነው። የዛሬን አያድርገውና ከጥቂት ዓመት በፊት ማንኛውም የሊቢያ ዜጋ ወደ ፓሪስ፣ ለንደን፣ ኒውዮርክ ወይም ለኑሮ ውድ የሆነችዋን ሞስኮ የሚሄደው በስደተኝነት ሳይሆን በትላልቅ ሞሎች ተገኝቶ shop ለማድረግ ነበር። ሀገሪቱን የ150 ቢሊዮን ዶላር የምንዛሬ መጠባበቂያ በማስቀመጥ ሊቢያን ከማንኛውም ዕዳ ነጻ አድርጎ በአፍሪካ ቀዳሚ ኢኮኖሚ ባለቤትም አድርጓታል። በፈረንጆች 2011 አንድ የሊቢያ ዲናር በአሜሪካ 1.2 ሳንቲም ይሸጥ ነበር። ጋዳፊ ሁሉንም አፍሪካዊ ሀገራት ኢኮኖሚ ለማጠናከር ይህንኑ ዲናር ለመስጠት እንቅስቃሴ ጀምሮም ነበር። በዚህም ከ140 ቶን በላይ ወርቅ፣ ተመሳሳይ መጠን ያለው የብር መጠን በማዘጋጀት በሀገረ አፍሪካ ውስጥ ለንግድ እንዲውል እየሰራም ነበር። የአረቡ የጸደይ አብዮት መቀስቀሱን ተከትሎ በሊቢያ እርስ በርስ ግጭት በረከተ። ጋዳፊም አመፅና ተቃውሞ በርክቶ ቤተ መንግስት በር ላይ ሲደርስ ለመሸሽ ሞከረ። በሕይወቱ መጨረሻ ቀኖችም በአንድ የውሃ መውረጃ ቱቦ ውስጥ ተደብቆ ሲሰነብት በተቃዋሚዎቹ መገኘቱን ተከትሎ ጋዳፊ በሞት ቅጣትም ተፈረደበት። የአረቡ የጸደይ አብዮት ለሊቢያ ዕዳና ገዳፋ እንጂ ምንም ጥቅም አልሰጠም። ዲሞክራሲም በሊቢያ እናሰፍናለን ያሉ የጦር ቃል ኪዳን ሀገሮች በሊቢያ ለነጮች ቀኝ አዙር እጅ አልሰጥም ያለውን ጋዳፊ ለማስገደል አማጽያኑን በተለያዩ መንገድ ሲደግፉና በይፋ አመራሩን መኮነን አበዙ። ይህ የቃላት ጦርነት ተካሮ በስተመጨረሻም ተቀይሮ በሊቢያ የጋዳፊን ቤተ መንግስቶች፣ የጦር አውታሮች እንዲሁም አብይ መንግስታዊ ተቋማቶቹን የኔቶ የጦር አውሮፕላኖችና የጦር መርከቦች ድብደባ ኢላማ ሆኑ። በዚህም የተበረታቱት የሊቢያ አማጽያን በጋዳፊ ሰራዊት ላይ ወታደራዊ የበላይነትንም አገኙ። አማጽያኑ በርዕሰ ከተማዋ ትሪፖሊ የባብ አልአዚዝን ቤተ መንግስትን ሲቆጣጠሩ የጋዳፊ ስርዓት እንዳበቃለት ያህል ተቆጠረ። ጋዳፊም ወደ ትውልድ ስፍራው ሲርት ሸሸ። በዚያም ተዋጋ። የስርዓቱ ጀንበር እየጠለቀች መጣች። ተንገታገተ፣ አልሆነለትም። ውጊያው በጀመረ ከጥቂት ወራት በኋላ ከሲርት በመኪና ወደ ሌላ አቅጣጫ ሲጓዝ በፈረንሳይ ተዋጊ ጀቶች ተመታ። ከዚህ አደጋ ቢያመልጥም ከፍሳሽ ማስወገጃ ቱቦ ውስጥ ተጎትቶ ከተያዘ በኋላ ተገደለ። የጋዳፊ የ42 ዓመታት አገዛዝ ምዕራፍ ተዘጋ። ከሱ ህልፈት በኋላ ሊቢያ ከሲኦል ያልተናነሰ ምድር ሆነች። የሽብርተኞች መፍለቂያ ከመሆኗም ባለፈ በአሁኑ ወቅት በሊቢያ ምድር የሰው ልጅ ሽያጭ በገሃድ በአደባባይ ይከናወናል። ሰው በአደባባይ ይገደላል። ሕግና ስርዓት ከስር መሰረቱ ጠፍቷል። መንግስትም ተከፋፍሎ ይዞታውን በሀገሪቱ ሁለት ቀጠናዎች አስፍሯል። ከዚህ በኋላ ስልጣን ጥም የሰከሩ የራሷ ልጆች የበረሃ ገነት የነበረችው ሊቢያ ወደ ፍርስራሽነት ተቀይራለች። ይመጣል የተባለው ለውጥ ዲሞክራሲ የውሃ ሽታ ሆኖ ቀረ። ዛሬም ሊቢያ ከጋዳፊ በኋላ ሰላም እንደራቃታለች። ምን ያህሎቻችን የጋዳፊን አገዛዝ እንደግፋለን? ያላችሁን ሀሳብ በአስተያየት መስጫ ሳጥናችን ላይ እንድታስቀምጡ እንጋብዛለን። ጤና ይስጥልኝ።